ካሜራ አስቀምጠህ እንደምጠራኝ ባቅ ድሮ ዘግጬ ነበር የምመጣው። እንዴ ለምን ያልተናገርከው?
እንዴት ብዬ
እንዴት ነህ ካሜራማን? ለምንድን ነው እየቀረጻችሁ ያላችሁ? በእውነት ለዩቲዩብ ነው አትለኝም? አሁን ደህና
አንቺ እንደዚህ ያደግሽ ሚጣ ብዬ እንዳላሳደግሽ።
እንዴ አሁን ትልቅ ሰው አንተ ራሱ ላይ ኧረ በስመ አብ ጺም ምናምን ኪስ ነው ሁሉ።
ጺም አበቀልኩ። ከዚህ ነው የወሰድኩት በነገርሽ ላይ።
አዎ በጣም ነው የሚገርመው። ግን እሱ ራሱ ገብቷል።
ቤተሰቦቼን ሰላም በይልኝ።
ሰላም ሰላም፣ የኪዶ ቤተሰቦች እንዴት ናችሁ? እኔ አልጠበኩም። ዛሬ ትልቅ surprise ነውና ካሜራማን እንዴት ነህ? አድጌያለሁ። ሚጢ ሚጢ። አይ በጣም ገርሞኛል የምር። እንዴት ነህ?
ደህና ነሽ?
አለሁ እግዚአብሔር ይመስገን። የምር በጣም ተለውጠሃል፣ አድገሃል ምናምን ትልቅ ሰው። ምንድነው እንደዚህ አርጅቶ የጠበቀኝ እንዴ?
እሷ ራሱ አላረጀችም። አላረጀሽ?
እኔ አርጅቻለሁ። ማን ያረጀው?
ምን ፀጉርሽ ቀይ ስለተቀባ ነው? ይሄን ነጭ አብቅለሻል እኮ።
አይ በእውነት ተለውጠብኛል። አደክ በጣም ትልቅ ሰው። በእውነት ስላገኘው ደስ ብሎኛል። ቤተሰብ ከስንት ዓመት በኋላ ነው? 5 6 5 ዓመት፣ ከ5 ዓመት በኋላ ዛሬ ገና
5 ዓመት። በስልክ እንኳን አታወሪኝ፣ የት ገባ የት ወጣ አላልሽም።
ያው እንግዲህ ስራ አይደል busy ሆኜ ነው ትንሽ።
ማርያምን በጣም
Class ላይ last ላይ ስራ class ላይ ነበርኩ ምናምን ስራ። አሁን ደግሞ
አሁንም ስራ ላይ ነበር።
ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ሳብላይቱ ቤተሰቦች ደህና ናችሁ ወይ? የኔ ውድ ተከታታዮች እንዴት ከረማችሁልኝ? ኖላዊ ድራማ ሀኒቾ እንግዲህ እውነቱ ሊወጣላት ነው። እውነታውን ለማወቅ ደግሞ ምርመራው በፖሊሶች እጅ ገብቷል አሁን ላይ ማለት ነው። የአሲር አጎት ምርመራውን ከመጀመሪያው ከስር መሰረቱ መጀመር አለብን። ፎቶውን የሰረቀችው ልጅ ብቻ ሳትሆን ከጀርባ ያሉ ሰዎችን ለማወቅ ምርመራውን ከመሰረቱ እንጀምር ብሏል ማለት ነው። እኔ ግን የአሲርን አጎት በጣም እፈራዋለሁኝ። ምናልባት ከእነሱ ጋር ግንኙነት እንዳይኖረው ብዬ አስባለሁኝ። እንግዲህ የሀኒቾ ፎቶ መሰረቅ ነገሮችን ሁሉ ወሰብሰብ እያደረገና ትንሽ እየተለጠጠ መጥቷል ማለት ነው። ነገሩ ሁሉ እንዳሰብነው ቀላል እየሆነ አይደለም። ሀኒቾ ልጅ ነኝ ማለትና ምርመራ ማድረጉ እርግብ ልጅ ነኝ ብላ መምጣቱ ብዙ ከባድ አልነበረም። ነገር ግን አሁን ላይ ጉዳዩ በጣም አሳሳቢ እየሆነ መጥቷል። ሀና እንግዲህ ይህ ነገር እንዲነሳም እንዲወራም አትፈልግም። እሷ እኔ አንተን ነው የምፈልገው አባቴ ይህን ነገር ተው ብትለውም እሱ ግን እሷን ለማስደሰት ትቼዋለሁኝ ብሎ ቃል ከገባላት በኋላ ግን ቀስ በቀስ ከእሷ ነገሮችን እያጣራ ይገኛል። ስለ ልጅቷ ልጅ ነኝ ብላ ስለመጣችው፣ ስለ ጸባይዋ፣ ስለ ሁኔታዋ ካጣራት በኋላ ፎቶዋንም እንድታሳየው ይጠይቃታል ማለት ነው። እሷም ፎቶውን አሳየችው፣ ለተምቹም ላከችለት ማለት ነው። እና እንግዲህ ያ ፎቶውን ከተሰረቀ በኋላ ከተምቹ ተቀብሎ የሸጠላቸው ልጅ እንደሚታወቀው በመኪና ገጭተው ገለውታል ማለት ነው። እና እንግዲህ ምርመራቸው እርግብንና ሟቹን ልጅ ብቻ ነው የሚያውቁት እስካሁን ድረስ ባላቸው መረጃ። ሌሎቹ ግን እነማን ናቸው በጥያቄ ምልክት ውስጥ ናቸው። እንደዚሁም ጋዜጠኛውም ተካቷል ማለት ነው። ሀኒቾና ሀሲር ረስተውት ካልሆነ በስተቀረ የሆነ ጊዜ ካስታወሳችሁ እርግብ ከወይዘሮ ባዩሽ ጋራ ወደ ቤተ ክርስቲያን የሚሄዱ መስለው ተገናኝተው ሀና አይታቸው ደንግጣ ነበረ። ግን እሱ ነገር የረሳው ይመስለኛል። ያቺ ሴት እንዴት ከእርግብ ጋር ግንኙነት ሊኖራት ቻለ ብለው አልጠረጠሩም። እሷን ተምች ወይም ሀሲር ማለት ነው። ሀሲር ነው ያያት። ሀሲር እሷን ሴትዮ ካስታወሰ የሀኒቾ አባት አቶ ኖላዊም በቀላሉ ያስታውሳል። ምክንያቱም ልክ እንደ መንገደኛ መስላ መንገድ ላይ እሳቸውን አግኝታ እያወራቻቸውና ሰፈራቸው የት እንደሆነ ስትጠይቃቸው ነበረ። ይህን ነገር አላስተዋሉም። ሀሲር ይህን ነገር ካስተዋለ ግን ምርመራቸውን ቀላል የሚያደርግላቸው ይመስለኛል። ወይዘሮ ባዩሽ አቶ ኖላዊንን አግኝተው ነበር በአካል።
በጣም መልካም ሴት መስላ ትሁት ሰው መስላ እያወራቻቸውና ስለሳቸው እያጣራች ነበረ። ግን ይህን ነገር ሀሲር ካልተናገረ ማንም ሰው ማስተዋል አይችልም። ሀሲር ግን እርግብ ከዛች ሴት ጋር መታየቷን ካስታወሰ ኖላዊም ይህ ነገር አጋጣሚ እንዳልሆነ ይረዳል ማለት ነው። ሀኒቾ ግን ነገሩ በፍጹም እንዲጣራ አትፈልግም። ምክንያቱም ከአባቷ ላለመለየት ማለት ነው። አባቷ እንደ ነፍሷ ነው የምትወዳቸው። ካገኟት በኋላ እንደ ልጅ በስርዓቱ አሳድገው ለቁም ነገር ያበቋት በጣም የምትወዳቸው አባቷ ናቸው። አንድ ቀንም የሰው ልጅነት እንዲሰማት አድርገው አላሳደጓትም። ለዛም ልጅ አለመሆኗን እንኳ ያወቀችው አሁን በጣም ቅርብ ጊዜ ነው ማለት ነው። ወይዘሮ ሜላት ቤት ሰራተኛ ሆና ተቀጥራ ስትሰራ ሳለ ነው ማለት ነው። ከዛ በፊት ግን አንድም ቀን አስባ አልማ አታውቅም። እናቷ እንደሞተችና እሱ ብቻውን እንዳሳደጋት እየነገራት ስላሳደጋት ጥርጣሬውም ኑሯት አያውቅም ነበረ። ነገር ግን እሱ እውነቱን ነገራት። መስቀሉን ሁልጊዜ እንድታደርገው የመልካም እድል ምልክቷ እንደሆነም ይነግራት ነበረ። እሱ ምን ማለት ነው? መስቀሉን አድርገው ቤተሰቦቿ ድንገት ቢያገኟት ምልክት ስለሆነ ነበረ። በጣም ምርጥና ምርጥዬ አባት፣ ጀግና አባት ነው አቶ ኖላዊ ማለት ነው። በእሷ ከመጡበት ዓለምን ሁሉ ይገለባብጣል እና በጣም እድለኛ ናት። ለዛ እሷ ከአባቷ መለየት አትፈልግም። እነዛ ሰዎች ልጃችን ናት ካሉ ይወስዱኛል ብላ ስላልፈለገች ነገሩ እንዲጣራ ባትፈልግም አባትየው ግን በድብቅ ነገሩን እያጣራው ይገኛል። ሌላው ደግሞ እንግዲህ ምናሴ ታውቃላችሁ፣ እርግብን በጣም ያከብራታል። ብዙም እዛ ቤት ውስጥ የሚያከብራት የተቀበላት የውስጡን በውስጡ አድርጎ እሱ ነበር። ግን ከቅርብ ጊዜ ወዲህ ከእሷ ላይ ብዙ ነገሮችን እያየና እየታዘባት መጥቷል። ይህንንም እንግዲህ የታዘበው ነገር ሰላምዬን ለምንድን ነው ሁሉንም ነገር ለእርግብ ትተሽላት ዝም የምትይው? ምክንያቱም ሰላም አሁን ላይ ሁሉንም ነገር ትታ ትምህርቷ ላይ ብቻ ተኩራለች። ከሀንቾ ጋር ትምህርቷን እየተማረች ነው። እናትየዋ ነገር ስትላት ስለሚጣሉ ምንም ነገር ማለት አልፈለገችም። ምንም ሀሳብ አትሰጥም፣ ዝም ብላለች። እርግብ ደግሞ ቤት ውስጥ በጣም እየፈነጨችበትና እናትየዋን እንደፈለገች እያሽከረከረቻት ነው ማለት ነው። ይህን ነገር ምናሴ ታዝበዋል። የእርግብን ስራ ምናሴ ዝም ብሎ እየታዘባት ነው። እናም እንግዲህ እንዴት ነው ቤቱን ለእርግብ ትተሽላት እንደዚህ እንደፈለገች እንድትሆንበት የምትፈቅጂው ለምንድን ነው ሲላት ነበር፣ እህቱን ካስተዋላችሁ ማለት ነው። እና በጣም በሚገርም ሁኔታ እንግዲህ ምናሴ መጀመሪያ እርግብን ሲያያት ጸባይዋ የሰላምን አይነት ስለሆነ እህቴ ናት ብዬ መቀበል እችላለሁ ብለዋል። ምክንያቱም ሀንቾ ስትጠፋ እሱ አልተወለደም ነበርና ስለ ሀና ከወሬ በዘለለ የሚያውቀው ነገር የለም። ሰላም ግን አብራት ያደገች የምትወዳት እህቷ እንደሆነች ስለምታውቅ ይሰማታል እና ሀንቾን ግን ሁላቸውም ልባቸው ተቀብሏታል። እናትየዋ እንኳ እሷን ስታይ ነው ፈገግ የምትለው፣ ደስ የሚል ሳቅ የምትስቀው ሀናን ስታይ ነው። ልጅነቴንና ወጣትነቴን ታስታውሽኛለች ትላታለች። ስታያት ትደነግጣለች። ይሄ ነው እንግዲህ እውነተኛ ቤተሰብ ማለት። እዩ እንደዚሁ አይታችሁ ራሱ የምደነግጡት ወይም ደግሞ ልባችሁ ውስጣችሁ መጥፎ ስሜት ይሰማችኋል ማለት ነው። የእናንተ የሆነ ነገር ከሆነ ማለት ነው። እርግብን ግን በስሜት ስለተቀበለቻት እንግዲህ በአቡካዶ ምክንያት ተጠራጥራት ነበረ። ምን ዋጋ አለው ወይዘሮ ባዩሽ መታ ነገሩን ሁሉ አስተካክለዋለች። ሜላትም እንግዲህ አምና ተቀብላ ጭራሽ ለልጇ ትልቅ ሱቅ ከፍታ ሰጠቻት ማለት ነው። የተወችውን ነገር ሁሉ እንዳትጠራጠራት አድርጋ ነው እንግዲህ እርግብ የሸወደቻት ማለት ነው። ከዚህ በኋላ በእርግጠኝነት አትከታተላትም። ምናሴ ግን ነገሩ ሁሉ ምንም እየጣመው አይደለም። በድርጊቷ ሁሉ ነገሯን እያሳየችውና የእህቱ እንዳልሆነች እየተሰማው ቤት ውስጥ የምትሰራው ተንኮል አሁን ላይ እናትና ልጅን በደንብ ለማጣላት ትልቅ ሴራ እያሴረች ትገኛለች። ባገኘችው አጋጣሚ እነዚህ ነገሮች ምናሴ አልተዋጠለትም። እንደው ሰላምን ብትሆን እንደዚህ አይነት መጥፎ ጸባይ እንደሌላት ስለሚያውቅ ማለት ነው። እና እንግዲህ አላርፍ ያለች ምንድን ነው የሚባል ተረት አለ። በራሷ ጊዜ አርፌ አልቀመጥም ብላ በራሷ ጊዜ ገመዷን መታነቂዋን ገመድ እያዘጋጀች ነው ማለት ነው። አርፋ የተሰጣትን እየተቀበለች ብትኖር ይሻላት ነበር። እሷ ግን ከሰላም ጋርም ጸብ ትፈልጋለች። ንግግሯ በጣም ያስጠላል። እንደምታውቁት ሀናን ጠምዳ ይዛታለች። ሰላምዬ ደግሞ በሀና ቀልድ አታውቅም። ሀናን የሚጠላባት ሰው ሁሉ ትጠላለች በጣም ማለት ነውና የምር ከልቧ እህቷ እንደሆነች የተሰማት አስባችሁታል። ከእህቷ ጋር አብራ ትማራለች። ልክ እንደ ልጅነቷ ከእህቷ ጋር አብረው ኮሌጅ ይማራሉና ትክክለኛው ነገር ያለው እዚህ ጋር ነው። በቅርቡ ደግሞ እውነቱ ይወጣል። ምርመራው ተጀምሯል። በቀጣይ እንግዲህ በሌላ ፕሮግራም እስከምንገናኝ ድረስ